በኢትዮጵያም በየዓመቱ ከ2 ሚሊዮን የላቁ ዕድሜያቸው ለስራ የደረሱና ስራ የሚፈልጉ ወጣቶች ወደ ስራ ገበያው ይቀላቀላሉ። በዚህም ረገድ ሀገሪቱ የምትፈጥረው የስራ ዕድል በተቃራኒው ከ1 ሚሊዮን በታች መሆኑ መረጃዎች ያሳያሉ። ይሁን እንጂ በራሳቸው ተነሳሽነትና ፍላጎት በሀገሪቱ ያለውን የስራ አጥ ወጣቶችና ሴቶችን ቁጥር ለመቀነስ በማሰብ የተለያዩ የአጫጭር ዘርፍ ስልጠናዎችን በማመቻቸት ወጣቶች በተለይም በእጅ ሙያ ብቁ ሆነው ባጠረ ጊዜ ወደ ስራ እንዲገቡ የሚያስችሉ አሰራሮችን ዘርግተው ለዜጎች የስራ ዕድልን እየፈጠሩ ከሚገኙ ተቋማት አንዱ ዶርካስ ኤድ ኢትዮጵያ ነው። ተቋሙ ግብረሰናይ ድርጅት ሲሆን ከፍለው የመሰልጠን አቅም ለሌላቸውና በወጣትነት ዕድሜ ላይ ለሚገኙ ዜጎች በቂ መረጃን ስለ ሰልጣኞቹ ከወረዳዎች በመውሰድ ለመሰልጠን ፍላጎት የሚያሳዩ ግለሰቦችን የ4 ወርና የ6 ወራት ስልጠናን በመስጠት በተለያዩ ዘርፎች ማለትም በእንጨት ስራ፣ በብረት ስራና በልብስ ስፌት ዘርፎች ወጣቶችን አሰልጥኖ ለተግባር ያበቃል።
ሀገራችን የወጣቶች ሀገር ናት አይደል? አብዛኛው ሕዝብ ወጣት እንደሆነ እናውቃለን። ከዛም ባሻገር ደግሞ የወጣቶች የስራ እጦት ከፍተኛ ነው። በተለይ ደግሞ በከተማ አካባቢዎች ላይ ከፍተኛ ደረጃ ላይ የስራ ማጣት እንዳለ ወይም unemployment እንዳለ እናውቃለን። እና ይህንን ከግምት በመክተት ነው እንግዲህ ዶርካስ እነዚህን ስራዎች በመስራት የጀመረው። እንጨት ሙያ ከፍተኛ የሆነ የመቀጠር እድል ያለው ነው አይደል? በቤት ደረጃ ልናስብ እንችላለን። በድርጅቶች ደረጃ ልናስብ እንችላለን። ተቀጥረው እንኳን ባይሰሩ የራሳቸውን ስራ በመስራት በጥቂት ካፒታል ወይም የተለያዩ አነስተኛ ማሽኖችን በማድረግ የራሳቸውን እድል መፍጠር ይችላሉ። ለምንድን ነው? ከፍተኛ የሆነ demand ኡ አለ። ብረታ ብረት ተመሳሳይ ነው። ግንባታዎች በከተማችን በአገሪቷ ላይ በከፍተኛ ደረጃ ላይ አሉ። ሰዎች በር ማሰራት ይፈልጋሉ፣ መስኮታቸውን ማሰራት ይፈልጋሉ። ብዙ ብዙ ነገሮች አሉ። ልብስ ስፌት፣ ይሄ industrial zone ውስጥ ያሉት garment company በጣም በሰፊው ደረጃ አሉ። 100% እኮ ነው፣ ሙሉውን እኮ ነው ሰልጣኞቻችንን ለመውሰድ የሚፈልጉት። ስለዚህ እነዚህ ሶስቱ ላይ ነው ተመስርተን እያሰለጠንን ያለ ነው። ስልጠናችን ራሱ ተፈላጊነት አለው፣ market ኡ ይፈልገዋል። የምናሰለጥናቸው ወጣቶች ወዲያው ወደ ምንድነው የስራ እድል የማግኘት opportunity ው በጣም ከፍተኛ ነው ብለን የመረጥናቸውን እነዚህን ሶስቱን የስልጠና አይነቶች ላይ ነው ትኩረት ሰጥተን የምንሰለጥነው። እንዳልኩት ነው፣ አሰልጥነን አንተዋቸው። ለዚህ ብለን ቢሮ አቋቁመናል። ስለዚህ ያሰለጠናቸው ሰዎች ሙሉ በሙሉ በሚባል ደረጃ የስራ እድል ተፈጥሮላቸዋል።
ዶርካስ ኤድ ኢትዮጵያም የሚሰጣቸው የሙያ ስልጠናዎች እጩ የሚሆኑ ሰልጣኞች በዋናነትም ከሚሰሩበት አካባቢ ስራ አጥ ስለመሆናቸው የሚያሳዩ መረጃዎችን በማቅረብ ለመስፈርቱ ብቁ ሆነው ሲገኙ ተቋሙ የሚሰጣቸውን የእጅ ሙያ ተግባር ስልጠናዎችን ይጀምራሉ። እኛም በቦታው ተገኝተን እንደታዘብነው ሰልጣኞች ከስራ አጥነት ለመላቀቅ የሚያስችላቸውን የተግባር ስልጠናም ሲወስዱ ታዝበናል። እናም ተቋሙ እድሉን እንዳመቻቸላቸው ይናገራሉ።
ወደ ዶርካስ ኢትዮጵያ የመጣሁት በመጀመሪያ ከስራ አጥ ነበርኩኝ። ከዛ ወደ ወረዳ ሄድኩኝ፣ ኢንተርፕራይዝ እንትን office ላይ ማለት ነው፣ እንትን ለማናገር፣ ስራ ምናምን ካለ ለማናገር። ከዛ ያው ይሄኛውን ጠቆሙን። ዶርካስ ኤድ ኢትዮጵያ የሚባል ድርጅት አለ፣ መሰልጠን ከፈለጋችሁ ሙያ አስጨብጠው ወደ ስራ ያስገቧቸዋል ምናምን አሉ። ከዛ ተመዘገብን። Almost ከ2 ሳምንት ምናምን በኋላ ደወሉልን። ከዛ ወደዚህ join አደረግን ማለት ነው። መጣ።
እኔ ይህን ስልጠና እየሰለጠንኩኝ ከዚህ በፊት ወረቀት ለመውሰድ ከኛ በፊት ተማሪዎች የነበሩ ወረቀት ለመውሰድ የመጡ ሰዎችን እንደ አጋጣሚ ሆኖ አግኝቼ አውቃለሁኝ። እና ብዙ ጊዜ የጎዳና ተዳዳሪዎች እዚህ ጋር ነበሩ ባለፈው፣ እና የህይወት አጋጣሚውን እየነገረኝ ነው ለእኔ። እና እንዴት ነው ስልጠናው ይከብዳል ወይ ምናምን ብዬ ጥያቄ የጠየኩት፣ እኔ እንደዚህ እንደዚህ አይነት ሰው ነው፣ ህይወቴ በጎዳና ነው የምኖረው። ከዛ በፊት ምንም አይነት አማራጭ አልነበረኝም በህይወቴ፣ optional አልነበርኩኝም ጭራሽ። ግን እዚህ ጋር ግን ለእነሱ ምስጋና አለኝ ለዶርቃስ ኤድ ኢትዮጵያ። እና አሁን ላይ የ2 ወር ከምናምን ሰራተኛ ነኝ። ወረቀት ለመውሰድ ነው የመጣሁት፣ ተቀጥሬ እየሰራሁኝ ነው፣ ቢያንስ ራሴን ችያለሁ ምናምን ብሎ ሁለት ሶስት ሰዎችን አጋጣሚ አግኝቼ ነግሮኛልና ይህ በጣም መልካም ነገር ነው። ሁላችንም ወደፊት ገብቷላ ጥሩ ነገር ይዘን እንወጣለን ብዬ አስባለሁ ከእግዚአብሔር።
እድሉ የተፈጠረላቸው ሰልጣኞች ተቋሙን ከተቀላቀሉ በኋላ በመረጡት ሙያ ሰልጥነው ራሳቸውን እንዲያበቁ ይመቻቻል። በዚህም ሂደት ያነጋገርናቸው ወጣቶች እንደሚሉት ከሆነ እነሱ በመረጡት ሙያ መሰረት በማድረግ ስለ ስልጠናውና መሰል ጉዳዮች ለሳምንታት ያህል ቅድመ ግንዛቤን በሚፈጥር መልኩ የተለያዩ ስልጠናዎችን ካገኙ በኋላ ወደ ተግባር ስልጠናዎች ይሸጋገራሉ።
እዚህ የ6 ወር ሙሉ ስልጠና አግኝተናል። መሰረታዊ የሚባሉትን የእንጨት ስራዎች ከ hand tool ጀምሮ ማሽነሪዎችን almost ትልልቅ ድርጅቶች የሚባል ጋር አሁን ገብተን እየሰራን ነው። እዛ ያሉትን ማሽነሪዎች አብዛኞቹን የሚባሉትን ትልልቅ ማሽነሪዎች እዚህ ያሉ በእነሱ ላይ መሰረታዊ የሚባለውን እውቀት ይዘን ወጥተናል። COC ተፈትነን በ COC አማካኝነት ሁሉም ቦታ ተቀባይነት እያገኘ ነው።
Wow፣ ስልጠናው በጣም ደስ ይላል። አንደኛ የህይወት ክህሎትን አግኝተንበታል፣ communication ን አግኝተንበታል፣ ከሰው ጋር መግባባትን፣ ስራም ብዙ አግኝተንበታል። በመቀጠል ደግሞ የአገልግሎቱ ዶርቃስ ከሚሰጠን አገልግሎት የተነሳ ብዙ ነገር cover ይደረግልናል። የትራንስፖርት፣ የሞዴስ፣ የብዙ ነገር cover ይደረግልናል።
በመጀመሪያ አካባቢ theoretical part እንዳየንና ከዛ በኋላ ደግሞ አንድ ሳምንት life skill training ወሰድን። Life skill training ከወሰድን በኋላ ወደ ወርክሾፕ ነው የገባነው። ወርክሾፕ ከገባን በኋላ ብረት እንዴት እንደሚቆረጥ፣ sheet metal እንዴት እንደሚቆረጥ፣ እንደገና ደግሞ እንዴት እንደሚታጠፍ፣ ምን አይነት ቅርጽ መስራት እንደሚቻል፣ ጥርስ እንዴት ማውጣት እንደሚቻል በ drilling machine፣ ከዛ በ grinder እንደዚህ የተበየዱ ነገሮች smooth እንዴት እንደምናደርጋቸው surface ኦቹን፣ እነዚህን ነገሮች፣ ከዛ የብየዳ አይነቶችን theoretical ያየነውን ከዛ በተግባር ያየንበት ሁኔታ ነው ያለው።
ወጣቶች ከሱስ ተላቀው በውስጣቸው ያለውን ተሻጋሪ ሀሳብ እንዲያወጡና በተግባር አውለውት የሚታይ ስራ መስራት እንዲችሉ ለማስቻል በተለይ እንደ ዶርካስ ኤድ ኢትዮጵያ ያሉ ተቋማት አይነተኛ መፍትሄ ናቸው። በተለይ ደግሞ ከስደት ተመላሽና በገንዘብ እጥረት ምክንያት ያለምንም ስራ እድል በአካባቢያቸው ላይ ላሉ ወጣቶች ይህ አይነቱ እድል በቀዳሚነት እንደሚሰጣቸውም በተቋሙ የብረታ ብረት ዘርፍ አሰልጣኝ ነግረውናል።
በአብዛኛው እኛ የምንቀበለው መንግስት ስራ አጥ ናቸው የሚላቸው፣ በተለያየ ሱስ ውስጥ ያሉ፣ በስደት ውስጥ የነበሩ፣ ወደ ሀገራቸው ሲመለሱ ምንም የሌላቸው፣ ጎዳና ላይ የወደቁ፣ በጦርነት ምክንያት የተፈናቀሉ፣ በችግር ምክንያት ውጭ ያሉ፣ የሚበሉት የሌላቸው የተለያዩ ሰዎች ቀበሌ ይልክልናል ማለት ነው። ወረዳው ወደዛ ወደኛ ሲልክልን ይሄን ብዙ አይነት ባህሪ ያላቸው ተማሪዎች አሉ። ስለዚህ ሱስ ይኖራሉ፣ የሚበላ የሚፈልግ ይኖራል። ስለዚህ እንዴት አድርገን ነው መጀመሪያ ወደዚህ ስልጠና ወደ ብረት ውስጥ ወይ ወደ አልሙኒየም ውስጥ ከመግባታቸው በፊት ለአንድ ሳምንት የ life skill ስልጠና አለ። እንዴት ነው ህይወት የሚቀየረው? ህይወታቸው እንዴት አድርገው ይቀይራሉ? አዎ ሱሰኛ ናቸው። አዎ ግን ይቀየራሉ። ችግር ውስጥ ናቸው። አዎ ይቀየራሉ። እንዴት ተደርጎ ነው የሚቀየረው? እኛ የምንሰጠው ይሄ ሙያውን ብቻ አይደለም፣ mindset course እንሰጣቸዋለን።
ዶርካስ ኤድ ኢትዮጵያም ላለፉት 5 ዓመታት በተለያዩ ዘርፎች በሰጠው ስልጠናም ከ1000 በላይ ተማሪዎችን አሰልጥኖም ወደ ስራ እንዲሰማሩ ያደረገም ሲሆን፣ በዚህም ሰልጣኞች ከስልጠናው በኋላ በሚኖረው ጊዜ ለስራ አጥነት እንዳይጋለጡ የራሱን መፍትሄ በማበጀት እየተንቀሳቀሰ እንደሆነም የተቋሙ አመራሮች ይናገራሉ።
ባለፉት አምስት እና አሁን almost ስድስተኛ ዓመቱን ይዘናል። ወደ ከ1020 ተማሪዎች በላይ አሰልጥነናል ማለት ነው። እነዚህ ያሰለጠናቸው ተማሪዎች በሶስቱም ዘርፍ ላይ አሰልጥነናቸዋል። በ garment፣ በእንጨት ስራና በ metal work ሶስቱንም አሰልጥነናቸዋል። እነዚህ የሰለጠኑ ተማሪዎች በሙሉ 100% የ employment opportunity አግኝተዋል ማለት ነው። ይሄ ደግሞ ያው company ዎች እኛ አብረን እንሰራለን። ቀደም እንትን እንዳለው በተለያዩ company ዎች ከኛ ጋር አብረው ይሰራሉ። ስለዚህ እኛን ተማሪዎች ለመቀበል በጣም ready ናቸው። የ permanent employment ለመስጠትም ዝግጁ ናቸው ማለት ነው። ስለዚህ ያደረግነው አስተዋጽኦ ምንድነው? ተማሪዎችን ማስተማር ብቻ ሳይሆን end result ኡ ልጆቹን ወደ ስራ ውስጥ በማስገባት የራሳቸውን ራሳቸው እንዲችሉ፣ አልፎም ቤተሰቦቻቸው እንዲጠቅሙና አልፎም ተርፎ ደግሞ ለሀገራቸው contribute እንዲያደርጉ ከፍተኛ ሚና ተጫውተናል ብዬ አምናለሁ።
እውቀትን ለተጠሙ ያውም ሙያን መሰረት ያደረገ ስልጠናን በመውሰድ ላይ የሚገኙ ስራ አጥ ወጣቶች አሁን በተቋሙ የተፈጠረላቸው የተግባር ስልጠና ለሕይወታቸው መለወጥ ምክንያት መሆኑን በመሰረታዊነት ያነሳሉ።
ማንም ሰው ስራ መስራት ሊፈልግ ይችላል። ግን የሁሉም ጥያቄ ክህሎቱ፣ ችሎታውና እውቀቱ አለው ወይ የሚባለው ነገር። ስለዚህ ያንን ወደ መሬት ለማውረድ የሚያስችለውን ሙያዊ ስልጠና የሚገኝበት ተቋማት መብዛቱ ሚናቸው ከፍተኛ ነው። ማንም ሰው እውቀት ሲያገኝ፣ ማንም ሰው በተግባር ክህሎቱን ሲያሳድግ ወደ ስራ ከመፈለግና ቅጥር እንትን ከማለት አልፎ በራሱ መንቀሳቀስና በራሱ መስራት የሚችልበትን እድሉ ራሱ የማመቻቸት እንትኑ እድሉ ከፍተኛ ስለሆነ በጣም አስፈላጊ ናቸው ብዬ አስባለሁ።
ስራ አጥ የነበሩ ሰዎችን፣ በየጎዳናው ላይ የነበሩ ልጆችን ነው ሰብስቦ እያስተማረ ያለው ማለት ነው። ተመርቀው ስራ ያላገኙ ልጆችን ወደ ስራ እያስገባ ነው፣ እያሰለጠነ። በዛ ላይ ጎዳና ላይ ያሉ ልጆችን ራሱ ወደ ስራ እየገቡ ነው። አንድ በዚህ ሊመሰገን ይገባል አንደኛ። ሁለተኛ ትራንስፖርት allowance ራሱ እያሰበልን፣ ከርቀት ለምንመጣ ልጆች የትራንስፖርት እያሰበልን ነበር ሲያስተምረን የነበረው ማለት ነው። እና ይህን የስራ እድል ላላገኙ ልጆች ራሱ ትልቅ፣ almost እኔ ራሱ ብዙ ልጆችን እዚህ አስገብቼ ሰፈር ውስጥ የሚውሉ የነበሩ ልጆችን የስራ እድል ፈጥረንላቸዋል። አሁን እየተማሩ ነው ያሉት። ጓደኞቼ ራሱ እዚህ ሰፈር ውስጥ የነበሩ እየተማሩ ያሉ አሁን አሉ ማለት ነው።
ውሏችንንም በደንብ ነው የሚቆጣጠረው። ሙያችንንም እያሳደግን ነው። እንደገና ደግሞ ካለቀ በኋላም ዝም ብሎ ወረቀት አይደለም የሚሰጠን፣ የስራ እድልም አለው በደንብ። ከዚህ በፊት የነበሩትም እየሰሩ ነው ያሉት። እኛም አሁን apprentice ከወጣም በኋላ እድል እንዳለን በደንብ እርግጠኛ ነው።
ለወጣቶቹ ከሚሰጣቸው ዘርፈ ብዙ ስልጠናዎች ባሻገር የ COC ብቃት ምዘና አንዱ መሰረታዊ መለኪያ ነው። እንዲሁም የህይወት መሰረታዊ ስልጠናዎችን በመቅሰም ለተጨማሪ ልምምዶች በሌላ አካባቢ ወጣ ብለው ልምድ እንዲቀስሙም ይደረጋል። ይህም ስልጠናውን የተደራጀ እንዲሆን ያደርገዋል።
እነዚህን ወጣቶች COC እናስመዝናቸዋለን። የስራ እድል corporate training ይወጣሉ። ከዛ በኋላ ወደ ስራ መስክ ይሰማራሉ። ከዛ በፊት እንደውም ገና ሲመጡ soft skill training ይወስዳሉ፣ life skill። ከበኋላ ደግሞ እየጨረሱ ሳለ finalize እያደረጉ ሲመጡ ወደ market ኡ ስለሚገቡ entrepreneurship ይወስዳሉ። ስለዚህ በ hard skill፣ በ soft skill ተማሪዎቻችን skill gap ኣቸውን ሞልተው ወደ market ኡ ይሄዳሉ። ስለዚህ የተሳካላቸው ነው፣ እኛም ደግሞ የተሳካልን ነው ብለን እናስባለን እንደ ዜጋ።
3 ወር 4 ወር እዚህ እንደቆዩ ከዛ የ entrepreneur ስልጠና ደግሞ እንሰጣለን። ይህንን ከጨረሱ በኋላ entrepreneur ስራ ስልጠና እንሰጣለን። Entrepreneur ስልጠና የምንሰጠው ምንድነው? አብዛኛው ሰው እንዴት አድርጎ ከቅጥር ራሱን ማውጣት እንደሚችል፣ ስራ ለሌላዎች መፍጠር እንዴት እንደሚችል። እንደምናውቀው ይሄ ሙያ ነው። ሙያ ደግሞ አንድ ብረት መበየጃ ማሽን እንደዚሁም የተወሰነ ነገር ተደራጅተው ከመንግስት ጋር shed ተሰጥቷቸው ስራ ለሌሎቹ ይፈጥራሉ። ከነሱ ጋር አብረዋቸው ጎዳና ያሉ ይህንን እድል ያላገኙ በተለያየ ምክንያት እነሱን ይጠሩና ብረት የተወሰነ ያሰሯቸዋል። ራሳቸውን ይቀይራሉ፣ ህይወት ይቀይራሉ፣ የሰውም ህይወት ይቀይራሉ። ይሄ entrepreneur course በጣም ያነሳሳቸዋል።
እንዲህ ያሉ ስልጠናዎች በሀገሪቱ ያለውን የስራ አጥነት ቁጥር ከመቀነስ አኳያ የሚኖራቸው ሚና ከፍተኛ ሲሆን፣ በተለይም ወጣቶች ከቤተሰብ ጥገኝነት ተላቀው በሚያገኙት ሙያ ተጠቅመው የላቀ ችሎታ ባለቤት እንዲሆኑ በማስቻል ሀገርና ወገናቸውን እንዲያግዙ ምክንያት ሆኗል።
ከስራ እድል ከመፍጠር አኳያ ሰው ሁላ የተለያየ ነው። አንዳንዱ ወደ ቅጥር ይሄዳል፣ አንዳንዱ ደግሞ የራሱን ስራ እንትን ማለት ይፈልጋል። እና እኛ almost እንትን ስልጠናውን achieve አድርገን እንወጣለን። ከዛ በኋላ ግን አሁን ቀጣይ apprentice እንወጣለን ለአንድ ወር ያክል ማለት ነው። ያን apprentice ከድርጅቶች ጋር ሄደን ያን ነገር ካጠናቀቅን በኋላ ወይ የምንቀጠርበትን ወይ እናመቻቻለን፣ አለበለዚያ ደግሞ የራሳችን የሆነ እንትን መክፈት እንችላለን ማለት ነው።
እድሉ ጥሩ እድል ስለነበረ ማለፍ ማንም ሰው የማይችለው እድል ነው። ለምን ብዙ ነገር ተሟልቶልናል። Transportation አለ፣ በነፃ ነው ትምህርቱ የሚሰጡን። Even ከሁሉ ከደብተር ከእርሳስ ከምንም እንትን ብሎ ሁሉንም ነገር ቢሰጡን እነሱ ናቸው። ምንም እኛ የምናወጣው ነገር የለም። ስለዚህ ይህንን መርጬ መጥቻለሁ።
አልባሌ ቦታዎች ጊዜያችንን እንዳናባክን ይረዱናል። ሙያ የራሳችንን የሆነ ሙያ እንዳንቸገር፣ ወደፊት የራሳችን የሆነ ስራ እንድንሰራ አስተዋጽኦ ያደርጋሉ።
በዋናነትም በስልጠናው ወቅት ሰልጣኝ ወጣቶች ከሌሎች ኢንዱስትሪዎች ጋር በጋራ ለመስራት የሚያስችላቸውን ስልጠና ወስደው ወደ ገበያ እንዲገቡም ለማስቻል በተሟላ ማሽን ተገቢውን ስልጠና እንዲያገኙ በማድረግ እናም ብቁ የሆነ ተወዳዳሪ እንዲሆኑም በተቋም ደረጃ ትኩረት ተሰጥቶ እየተሰራ ያለበት ሌላው ተግባር ነው።
ቴክኖሎጂ በተራቀቀ ቁጥር፣ ባደገ ቁጥር ማሽኖቹ outdated እየሆኑ አዲስ ማሽን እየመጣ ይመጣል። So አሮጌ ማሽኖችን ከገበያ አስወጥተን ወደ አዲስ ማሽኖች ቀይረናል ማለት ነው። ያ ማለት ምን ማለት ነው? ኢንዱስትሪ ፓርኮች ጋር አሁን የሚሰሩባቸው ማሽኖች ከትናንትናው ዛሬ የተለዩ ስለሆኑ በእነሱ ስታንዳርድ ካልሄድን በስተቀረ ተማሪዎች ውጤታማ ማድረግ አንችልም ማለት ነው። ስለዚህ እነዛ ማሽኖች ገበያው ጋር ሄደን በማየት የተሻለ ማሽኖችን ገዝተን ያ ደግሞ competitive እንዲሆኑ፣ ተማሪዎች እዛ ሄደው አዲስ ማሽን እንዳይሆንባቸው በዛ ማሽን ላይ አብረው መስራት እንዲችሉ ይረዳል ማለት ነው።
ከዛ ባለፈ ግን ተማሪዎቹን ከዚህ በፊት የነበሩ ማሽኖቹን፣ outdated የሆኑ ማሽኖችን ዝም ብለን አይደለም store ያስገባናቸው። የእኛ ተማሪ የነበሩት ከዚህ በፊት ተምሮ የተመረቁ ተማሪዎችን፣ መስራት የሚፈልጉ በማህበርም ወይም በግል መስራት የሚፈልጉ ተማሪዎችን እነሱን ለእያንዳንዱ ተማሪ subsidize በማድረግ ሰጠናቸዋል ማለት ነው። እነሱ ደግሞ በግላቸው በሰፈራቸው አካባቢ ያንን ማሽን እየሰሩበት ይገኛሉ ማለት ነው።
በዚህ ስልጠናም በዋናነት ዶርካስ ኤድ ኢትዮጵያም በእንጨት ስራ፣ በብረት ስራ እንዲሁም በልብስ ስፌት ዘርፍ መሰረት አድርጎ የሚሰጠው መሰረታዊ ትምህርት ውጤታማ እንዲሆን ደረጃቸውን የጠበቁ የማሰልጠኛ ማሽኖችን ይጠቀማል። እኛም በአሰልጣኞች መሪነት የተወሰኑትን ለመመልከት ችለናል።
ይሄ የአልሙኒየም ማሽን ይባላል። ተማሪዎቻችን ቅድም ሲቆርጡበት ሰሩበት አይታቸዋል። እዚህ ማሽን ላይ የምታዩትን ከተማችን ላይ ያሉት የተለያየ አልሙኒየም ስራዎች ይቆረጥበታል፣ 45 ይሰራበታል። እንደሚፈልጉት አድርገው መስራት የሚችሉበት ውጪ ላይ ያለው ኢንዱስትሪው የሚፈልገው ማሽን እና አልሙኒየም type ሁሉንም ነገር እዚሁ መስራት ይችላሉ ማለት ነው። እዚህ ላይ ከሰሩ በኋላ ከዛ በኋላ የሚቆራረጠውን በሙሉ በዚህ ላይ በ dimension ኑ ከቆረጡ በኋላ ወደሚቀጥለው step ይዘው ትሄዳሉ። ስለዚህ የአልሙኒየም cutter ማሽናችን ይሄ ነው ማለት ነው።
ይሄ መሰንጠቂያ ማሽን ነው። Engineering wood ኦቹንም እንዲሁም ደግሞ solid wood ኦችን የተለያዩ የእንጨት ስራ raw material ኦችን እዚህ ላይ በመሰንጠቅ safety ያቸውን ጠብቀው properly ወደ የሚቀጥለው part ይሄዳሉ ማለት ነው። ያው furniture making safety ይፈልጋል። ጥንቃቄው በጣም ወሳኝ ነው። አስፈላጊውን አልባሳት ለብሶ በጥንቃቄ step ኡን ተከትለው ተማሪዎቻችን ይሰነጥቃሉ ማለት ነው፣ ከዚህ ማሽን ላይ ማለት ነው። Ripping saw ይባላል። ይሄ table saw ይባላል። ሲቀጥል ወደዚህኛው ማሽን ስንመጣ ይሄ panel saw ይባላል። በጣም ሰፋፊ የሆኑ material ኦችን ቁመታቸውን determine በሚሰሩ drawing መሰረት እዚህ ላይ ይቆርጣሉ። የተለያዩ joint ኦችን ይሰራሉ። Portable ወይም table saw የሚባል ማሽን ነው። እዚህ ላይ ይሰነጥቃሉ።
በተለይም ተማሪዎቹ በብቃት እንዲሰለጥኑ የሚያስችሉ መምህራን በተቋሙ መኖራቸው ደግሞ ውጤታማ እንዲሆኑና የተሻለ ግንዛቤን ይዘው ወደ ገበያው እንዲቀላቀሉም ረድቷቸዋል።
እዚህ ስትሰራ communication አለን፣ መልካም መምህር አለን፣ በደንብ attend አድርገን እንድንሰራ የምትረዳን መምህር አለች እና ከሰው ጋር አንደኛ communication ይኖራል፣ ሁለተኛ የስልጠና አለ፣ የህይወት ክህሎት ይሰጣል። Entrepreneur ም አለን አሁን ቀጣይ የምንሰራው። ሴት ስትሆን ደግሞ ብዙ ጫናዎች ኖሮብህ እዚህ ስትመጣ እረፍት የምታገኝበት ነው። አንድ ሙያ የራስ ይሆናል። ከምንም በላይ የእጅ ሙያ ይኖርሃል፣ ተጠቃሚ ትሆናለህ። ከድርጅትም ማለት እዛ የምትሰራለህ የእጅ ሙያ ነው ይዞክ የሚሄደው። ስለዚህ ተጠቃሚ ትሆናለህ።
Theory አለ፣ teacher ከቤ የሚሰጠን theory አለ። ወደ drawing ተምረናል። መጀመሪያ ላይ how to ማንበብ ስላለብህ ገብቷል። የሚሰጥህን ነገር ቀጥታ ወደ ማሽን ገብተህ አይደለም የምትሰራው። መጀመሪያ drawing ማወቅ አለብህ። Drawing ላይ ያለን ነገር ነው እዚህ ጋር ተግባር ላይ የምንሰራው ማለት ነው። መጀመሪያ almost ወደ 2 ሳምንት drawing ተምረናል። ከዛ ደግሞ ስልጠና ነበረ። ሁሉም ተማሪዎች የእንጨት ባለሙያም የልብስ ስፌትም ጠዋትና ከሰዓት ፈረቃ የሆኑ ሰዎች የ life skill የሚል ስልጠና ተሰጥቶን ነበር።
ስልጠናውን የምንሰጠው ለ3 ወር ነው። እዚህ ጋር ከኔ ጋር አብረው የሚቆዩት 3 ወር ነው። አንድ ወር ደግሞ apprentice ይወጣሉ። ከዛ ያንን እንደጨረሱ COC ፈተና እናስፈትናቸዋለን። ከዛ apprentice ወጥተው እንደጨረሱ ደግሞ መደራጀት የሚፈልጉ እናደራጃቸዋለን። ስራ መቀጠር የሚፈልጉ ደግሞ እናስቀጥራቸዋለን ማለት ነው። ይሄ ለሴቶች ከፍተኛ ጠቀሜታ አለው።
ተማሪዎቹ ስልጠናውን እንደጨረሱም ተቋሙ በትብብር ከሚሰራቸው ተቋማት ጋር የሰው ኃይል ትስስርን በመፍጠር በቀጥታ እንዲቀጠሩና በሰለጠኑበት ሙያ ወደ ስራው ዓለም እንዲቀላቀሉም ያደርጋል። ይህም በሀገሪቱ የሚነሳውን የስራ አጥ ቁጥር መስፋፋት የሚቀርፍ መንገድ ተደርጎ ይወሰዳል።
ወጣቶችን የስራ ባለቤት በማድረግ ዓላማ አንግበን የተነሳ ነው ማለት ነው፣ በዚህ ቴክኒክና ሙያ ዘርፍ ላይ ማለት ነው። ስለዚህ ከ company ዎች ጋር already ግንኙነት ስላለን፣ ተማሪዎችን ደግሞ ከመንግስት ጋር ግንኙነት ስላለን፣ እነሱን ተቀብለን የሙያ ባለቤት በማድረግ በተሻለ ቁጥርና በተሻለ ጥራት ተማሪዎችን አሰልጥነን ወደ ስራ በማስገባት ተጠቃሚ እንዲሆኑ ለማድረግ የበኩላችንን ድርሻ እየተወጣ እንገኛለን፣ ደግሞ እየሰራ እንገኛለን።
በቀጣይም ዶርካስ ኤድ ኢትዮጵያም የወጣቶችን ተጠቃሚነት ለማሳደግ በተለያዩ ዘርፎች ስልጠናዎችን ለማመቻቸት በዝግጅት ላይ ስለመሆኑም የተቋሙ አመራሮች ይናገራሉ።
አሁን በቅርብ ጊዜ ውስጥ የምናደርጋቸው ጥናቶች አሉ። ከ feasibility study ምንድናቸው አዋጭ የሚሆኑት ከወጣቱ ጋር በተያያዘ ያለንስ ተቋም አሁን እየሰጠነው ያለው ነው ስልጠና እሱ ብቻ በቂ ነው ወይ? ማስፋት ይገባን ይሆን? ሌሎች ሌሎችንም ነገሮች ለማድረግ ዶርካስ ይህንን ለመስራት በመንቀሳቀስ ላይ ይገኛል። ስለዚህም ከዚህም በላይ እናሰፋዋለን። ይሄ የወደፊቱም አላማችን ነው። የወጣቶች ላይ የምናደርገው የምንሰራው በስልጠና ስራ ከስራ ፈጠራ አንጻር የምንሰራው ነገር እየሰፋ የሚሄድ ነው እንጂ የሚጠብም አይደለም። በሚቀጥለውም 5 ዓመት ያለን strategic plan ውስጥም የተካተተ ነገር መሆኑን ለማስገንዘብ ነው።